ሰላም ሰላም ውዶቼ፣ እንደምን አላችሁ? ሰላማችሁ ይብዛልኝ። ዛሬ አሪፍና ጠቃሚ ነገር ይዤላችሁ መጥቻለሁ። ዛሬ የምናየው application መቆለፊያ፣ ስልካችን ላይ ያለኛ ፍቃድ ማንም ሰው ስልካችን እንዳይነካ። ያንን ስላችሁ ለምሳሌ ፎቶአችንን ሊሆን ይችላል፣ ስልክ መደወል ሊሆን ይችላል። ማንኛውም አይነት application ከኛ ውጪ ማንም ሰው እንዳይከፍት እንዴት ማድረግ እንደምንችል እናያለን አብረን። በጣም አሪፍ application ነው ውዶቼ፣ ተጠቀሙ። ይህንን ለማድረግ ያው እንደተለመደው Google Play Store ላይ እንገባና App Lock ብለን search እናደርጋለን ማለት ነው። እዚህ ጋር App Lock ትላላችሁ እናንተ። እኔ already እንትን ስለ ብዬ ሞክሬ ስለነበረ ይኸው ይሄ አለ። App Lock ስትሉ የተለያዩ አይነቶች አሉ። ከነዚህ ውስጥ በጣም አሪፍ አሪፍ የሆኑ ብዙ አሉ። ለምሳሌ እኔ ማሳያችሁ ይሄኛው ነው። ይሄኛውም አሪፍ ነው፣ ግን ይሄንን ላሳያችሁ። ከ100 ሚሊዮን በላይ ተጠቃሚ ያለው። አውርደን አጠቃቀሙንም አብረን እናያለን። በጣም easy ነው። ይህም አንዳንድ መረጃችንን ሌላ ሰው እንዳያውቅብን ይረዳናል ማለት ነው። ለምሳሌ ስልካችን ላይ WhatsApp ላይ ሊሆን ይችላል። የሆነ ሰው ገብቶ ዝም ብሎ ሊነካካብን ይችላል። ጋለሪያችንን፣ ፎቶችንን ሰው ሊያይብን ይችላል። ያ አይሆንም ማለት ነው። በ app የምንቆልፍ ከሆነ even ስልክ እንኳን መደወል እንዳይችል ማድረግም ይቻላል ማለት ነው። ስልክ መደወል ቢፈልግ አንድ ሰው ከኛ ፍቃድ ውጪ ማንም መደወል አይችልም ማለት ነው። በተለይ ህጻናት ልጆች ያሉበት ቤት ከሆነ ሌላ ሰው እንዳይነካካብን ይጠቅመናል። ስለዚህ open እናደርገዋለን ውዶቼ፣ አጠቃቀሙን በቀላሉ አብረን እናያለን ማለት ነው። እንደምታዩት በእንዲህ አይነት መልኩ ነው። መጀመሪያ ያው እንትን ትሰጣላችሁ። እዚህ ጋር አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ የሚል አለ pattern እንሰጣለን። እንደዚህ አድርጋችሁ እንዴት ታደርጋላችሁ? ይህ ሁለተኛው አንደኛው step ጨርሳ ሁለተኛውን step ም እንደዛው ተመሳሳይ lock ታደርጋላችሁ። በሶስተኛው ላይ "What's your lock number?" እዚህ ጋር number ቁጥር ትሰጣላችሁ ማለት ነው። እዚህ ጋር ቁጥር አሁን ለምሳሌ እኔ የፈለኩትን 1991 እንደዚህ አረግና ከዛ እዚህ ጋር መታችሁ right ምልክቷን done ትላላችሁ ማለት ነው። እዚህ ጋር done ምትለዋን ትነካላችሁ። ውዶቼ ይቅርታ፣ አጠገቤ ህፃን ልጅ ስላለ ምናልባት የሚረብሽ እንትን ካለ ይቅርታ ልላችሁ ፈልጋለሁ በዚያ። ስለዚህ አሁን እዚህ ጋር እንደምታዩት የፈለጋችሁትን app ኦች መቆለፍ ትችላላችሁ ማለት ነው። Already access ስታደርጉ ራሱ የተቆለፉ app ኦች አሉ። Okay, so ከዛ already ተቆልፏል። እናንተ ካልተው ይሄንን አሁን ለምሳሌ ቆልፌ ላሳያችሁ ነው። ይሄንን ይህ መደወያ app ነው። ስለዚህ app አንድ ቀን አሳያችኋለሁ። ከዛ ስችኛው record ኡም አሁን ለምሳሌ okay, so እንደዚህ ካረጋችሁ በኋላ እዚህ ጋር መታችሁ one tap lock የሚለውን click ታደርጋላችሁ ማለት ነው። ከዛ እነዚህን on ታደርጉታላችሁ። Access ቀጥሎ ያለው ይህነውን on ታደርጉታላችሁ። Get it የምትለውን እንትን ስትሉ permission ነው። Already app ኡ allowed እንዲሆን ማድረግ ነው። ያው እዚህ ጋር ነው app not allowed ይላል። ፍቃድ መስጠት ነው። ያው እዚህ ጋር መክፈት ነው ማለት ነው። ይህንን ከከፈታችሁ በኋላ ሁለተኛውም እንደዚሁ access ኡ on እንዲሆን ታደርጋላችሁ። ከዛ ቀጥሎ ያለውንም ትከፍታላችሁ ማለት ነው። ይህም እንደ ቅድሙ get it የሚለውን click ታደርጉና app ኡን download የተደረገው እዚህ ጋር ታበራላችሁ። ከዛችኛዋንም እንደዚሁ ታበራላችሁ። እዛ allow የሚለዋን ትነካላችሁ። Already እንትን ሆኖልናል ማለት ነው። እዚህ ጋር okay ሳይሆን ማለት ያለባችሁ እዚህ ጋር X ምልክት፣ ይሄ በክፍያ የሚሰሩ እንትኖችም ስላሉ ማለት ነው። Okay, አሁን እንደዚህ ካደረጋችሁ በኋላ ከፈለጋችሁ ፎቶም መቆለፍ ትችላላችሁ። ለምሳሌ እዚህ ጋር click አድርጉና ፎቶ ምልክት እዚህ ጋር ጋለሪ ትነካላችሁ። ጋለሪ የሚለውን okay፣ እዚህ ጋር access ታደርጋላችሁ። ከዛ allow ፍቃድ ትሰጣላችሁ። ፍቃድ ከሰጣችሁ በኋላ እዚህ ጋር አሁን ምንም ነገር የለውም። Okay, so እዚህ ጋር የመደመር ምልክቷን ትነካላችሁ። የመደመር ምልክቷን ትነኩና እዚህ ጋር ጋለሪ ላይ ትገባላችሁ ማለት ነው። ወይም ደግሞ አልቤም ላይ ትገባላችሁ። ለምሳሌ እኔ ይሄንን እችን ቪክስ ነው ቆልፌ ላሳያችሁ። ከዛ ከቆለፍኩ በኋላ apply የምትሏን እችኛዋን አንድ ማለት ነው ነካለሁኝ። Already ተቆልፏል ማለት ነው። Okay የሚለውን click አደርጋለሁ። ከዛ እዚህ ጋር don't ask የሚለውን እንትን ማለትም ትችላላችሁ። ድጋሚ እንትን እንዳይጠይቅም ማድረግ ትችላላችሁ። ማስታወቂያ ምናምን ስለሆነ ማለት ነው። Okay, አሁን ከዚህ ትወጣላችሁ። በጣም ቀላል ነው።
ለምሳሌ እኔ ደውዬ ማሳያችኋለሁኝ። ማስታወቂያ ይመጣል። ማስታወቂያ ብዙም የሚቆይ አይነት አይደለም። Okay፣ ከዛ እዚህ ጋር X ምልክቷን ትነኩና ትወጣላችሁ ማለት ነው። Already lock ሆኗል ማለት ነው። እዚህ ጋር themes የሚል አለ። Themes ማለት አሁን ለምሳሌ የስልካችን ላይ እንትን ማለት ነው፣ የስልካችን ላይ screen ላይ የሚሆኑ እንትኖች እነዚህ ምንድነው wallpapers የምንላቸው እነዚህን እንትን ማድረግ ትችላላችሁ። በጣም ብዙ የተለያዩ አሉ። እዚህ ጋር download የምትለዋን መንካት ብቻ ነው። Download የሚለውን ከነካችሁ ስልካችሁ ላይ direct ይሆናል ማለት ነው። እንደምታዩ በጣም ብዙ አለ ማለት ነው። እዚህ ጋም ከፈለጋችሁ heart የሚል አለ። Heart እነዚህ የሰው የልብ ቅርጽ ምናምን ያላቸው በጣም ደስ ደስ የሚሉ አሉ። እዚህ ጋር live ማለት ደግሞ move የሚያደርጉ ልክ እንደዚህ የሚንቀሳቀሱ እንትኖች ናቸው። የተለያዩ አማራጮችን እንደዚህ ጎን ጎን pin ምናምን እያደረጋችሁ እንትን ማለት ትችላላችሁ። Okay, so ይህንን ካደረጋችሁ በኋላ እንዴት እንደምታደርጉ ደግሞ ላሳያችሁ። አሁን ለምሳሌ እኔ እዚህ ጋር app lock የምትለዋን click ታደርጉና ትመርጣላችሁ። App ኦችን ያመጣላውን restart እያደረገ ነው። ያው እንደምታዩት ይሄ አሁን ቁልፍ ነው። እንደምታዩት እነዚህ ቁልፍ ናቸው። ጋለሪውም ሁሉም የኔ ቁልፍ ነው። ለምሳሌ WhatsApp ም YouTube ም ቁልፍ ነው። አንዳንዶቹን ያው ክፍት ናቸው። ስለዚህ እኔ አሁን እናንተን ማሳየት የምፈልገው ለምሳሌ ስልክ መደወል ብፈልግ ልቆልፍና ላሳያችሁ። ስልክ መደወል ብፈልግ ቅድም ሳውራ እንደነበረው የሆነ ሰው ለምሳሌ ፎቶ እያየ ከፍታችሁ ሰታችሁ ስልክ መደወል የሆነ ሰው ጋር ቢደውል እንዳይደውል ማድረግ ይቻላል ማለት ነው። ስለዚህ እዚህ ጋር ነው የ phone ኑ ይህንን እነካውና already ተቆልፏል። አሁን ከዚህ እወጣና ስልክ መደወያው ጋር እዚህ ትገባላችሁ። Okay፣ app ኦች ከገባችሁ በኋላ ስልክ መደወያው ላይ እንዴት ስትገቡ እንደምታዩት pattern ይጠይቃል ማለት ነው። Pattern ኑን እንትን ካላደረጋችሁ አይከፍትም ማለት ነው። ከፈለጋችሁ እዚህ ጋር እንደምታዩት በ fingerprint ወይም ደግሞ በ pattern ኑ ትከፍታላችሁ። Fingerprint ኡን ካልፈለጋችሁ cancel ትሉና ቅድም እንዳሳያችሁ እንደዚህ አድርጋችሁ በ pattern ኑ ስከፍቱ ቀጥታ እንደምታዩት ያስገባችኋል ማለት ነው። በጣም አሪፍ app ነው፣ ተጠቀሙት። ለእናንተ safety ይጠቅማችኋል። ስልካችሁንም አሁን ለምሳሌ ጋለሪ ሊሆን ይችላል። ማንም ሰው ቀጥታ አይገባም። እንደምታዩት password ይጠይቃችኋል ማለት ነው። በእንዲህ አይነት መልኩ ተጠቀሙ፣ ትወዱታላችሁ ውዶቼ። አጠገቤ ላለ ለሚረብሽ ድምጽ በድጋሚ ይቅርታ ጠይቃችኋለሁ ውዶቼ። እንደተሰማችሁና ቀላል በሆነ መልኩ እንደገባችሁ ተስፋ አደርጋለሁ። Like ና share፣ subscribe አድርጉ። የበለጠ እንድሰራ የእናንተ ድጋፍ ስለሚያረገኝ ስለሚያበረታታኝ ማለት ነው። እጅግ በጣም አመሰግናለሁ። ሰላማችሁ ይብዛልኝ። መልካም ቀን ይሁንላችሁ። በዚህ አጋጣሚ ያልገባችሁ ነገር ካለ comment ላይ ጠይቁኝ፣ መልስ ለመስጠት ዝግጁ ነኝ ውዶቼ። በጣም አመሰግናለሁ። ይህን ለማለት ያክል ነው። Thank you guys, have a blessed day ላይ።